شهر رمضان الذي أنزل فيه القرآن.
ማሂ ቲዩብ አዳዲስ መረጃዎችንና ዳዕዋዎችን የሚያገኙበት የዩቲዩብ ቻናል።
በእሸት ቴምር ማፍጠር ሱና ነው። ካልቻልክ በነባር ቴምር፣ ካልቻልክ በውሃ ታፈጥራለህ። ካልቻልክሳ ባገኘው ነገር ታፈጥራለህ። ምንም ካላገኘህሳ በንያ ታፈጥራለህ። ምራቅህን ሰብስበህ አትውጥም። يجمع ريقه فيبلعه ይላል። هذا ما قاله رسول الله صلى الله عليه وسلم። وكذلك እዚህ ሐዲስ ላይ እንዳለው قبل أن يصلي እንደሚለው የነብዩ صلى الله عليه وسلم በርናመጃቸው የሰው ልጆችን ጤና የሚጠብቅ በርናመጅ ነው። ገና አዛን እንደሰማ ፊት ለፊት የቀረበውን ሁሉ አታተራምስ፣ ለጤናህም ጥሩ አይደለም። وكذلك ሶላተል ጀማዓን ያሳልፋል፣ እንዲያመልጥ ያደርጋል። መጀመሪያ ላይ ቴምር ጠጣ፣ እንደው ቢበዛ ውሃ ጠጣ፣ አሲር ካለ አሲር ጠጣ። ከዛ በኋላ اقصد بيت الله سبحانه وتعالى وصل مع عباد الله ثم ارجع وكل ما شئت። አማ አዛን እንዳለ ቁጭ ብለህ ቴምሩንም ትኩሱንም ነገር ቀዝቃዛውንም ነገር አልፎ ሁሉ አንዳንዴ ሾርባውንም ጭምር መጠጣቱ አንደኛ ሶላተል ጀማዓ እንዲያልፍ ያደርጋል። ይሄ ነው እኛ የሚያሳስበን ዋነኝነት። በሁለተኛ ደረጃ ጤናህን ይጎዳል። خير الأمور أوسطها وبرنامج رسول الله صلى الله عليه وسلم خير البرامج። ሰዎች የተለያዩ ፕሮግራም ላይ ያወጡ ይችላሉ። በተጅሩባ ይሄ ይሻለኛል ሊል ይችላል። አንዳንዴ ዶክተር ሁሉ መክሮኛል ሊል ይችላል። والرسول صلى الله عليه وسلم يعلم بما يصلح لأمته عليه الصلاة والسلام። ለሶላት ሲሄዱ ወይም ከመስገዳቸው በፊት ሩጠባት ቀምሰው ይሄዳሉ። ከዛ በኋላ ተመልሰህ ያለ ኢስራፍ ልትበላ ትችላለህ። ሐቂቃ ረመዳን ላይ የሰው አህዋል በጣም ይከብዳል፣ ያስፈራል። كأنه رመዳን شهر المآكل والمشارب፣ አመቱን ሙሉ የማይበሉትን አይነት ምግብ ረመዳን ላይ የሚበሉ ሰዎች ገና ረመዳን ሊመጣ ወር ሲቀረው ምግብ ቤቶች በሙሉ ማስታወቂያቸውን ይቀይራል። ትልልቅ ሱፐርማርኬቶች ሁሉ ምግባቸው ላይ ገና ረመዳን ከመምጣቱ በፊት شهر رمضان شهر مبارك ያሉ ይጽፉልሃል። وهكذا የምግብ አይነቶችን ያቀርቡልሃል። وهكذا ዋጋዎችን ይቀንሳሉ። እኔ ዋጋ መቀነሱ የምግብ አይነቶችን ማቅረቡ እኔ ያው የአላህ ባሮችን መኻደም ከሆነ አጅር ሊያገኝበት ይችላል። وكذلك ሲቀንሱ አቅመ ደካሞችን ለመርዳት ከሆነ አጅር ሊያገኝበት ይችላል። ላኪን አንተ ዋጋ ቀንሶ አገኘው ብለህ ማያስፈልገውን ያክል አሊያ ደግሞ ሌላ ጊዜ ማትበላውን ያክል ጭነህ መምጣቱ ተገቢ አይደለም። ረመዳን የዒባዳ ወር እንጂ የምግብ ወር አይደለም። ሐታ ተራዊህ በዓመት አንድ የምታገኘውን ሸይጣን ታስሮልህ ነፍስያህ ነቅታ ከዙሪያህ ያለው አየሩ ሁሉ ወደ ኸይር ነገር የገፋፋ ይሄን እድል አግኝተህ ተራዊህ ሁሉ እንዳይሰግዱ ያደርጋቸው። ፈከይፈ ቢማ ባዕደ ተራዊህ። አምስተኛው አዱዓ ዱዓ ማድረግ ዒንደ አልፊጥሪ ማፍጠሪያ ሰዓት ላይ ወአትናአ ሲያሚ ቀኑን ሙሉ በየጾሙ መሃል አንዱ ጾመኛ ሊጠብቀው የሚገባ አደብ ነው። ዱዓ ማብዛት ይጠበቅበታል። ለቀውሊ ነብዩ ሰለላሁ ዐለይሂ ወሰለም ስላሉ ሰላሰቱን ሶስት ሰዎች ላ ቱረዱ ዳዕወቱሁም ዳዕዋቸው አይመለስም። አንደኛው አሳኢም ጾመኛ ሐታ ዩፍጥር እስኪያፈጥር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወልኢማሙ አልዓዲል ፍትሃዊ የሆነ የህዝብ መሪ ሙስሊም የሆነ መሪ፣ ወልመዝሉም የተበደለ ሰው። እነዚህ ሶስት ሰዎች ያደረጉት ዱዓ አላህ ዘንድ አይመለስም፣ ልዩ የሆነ ቦታ አለው። ጾመኛውን ሐታ ዩፍጥር ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ብዙ ሰዎች ዱዓ ትዝ የሚላቸው መቼ ነው? ማፍጠሪያ ሰዓት ላይ ሙአዚኑ አዛን ሲል አሊያ ደግሞ አዛን ላይ ለሆኑ ደቂቃዎች ሲቀሩት ተሰብስበው ዱዓ ያደርጋል። ሐቂቃው ግን ሐታ ዩፍጢራ ከጾምክበት ሰዓት ጀምሮ እስክታፈጥር ድረስ የዱዓ በር ላንተ ክፍት። فمن يفعل هذا إلا ما رحم ربي سبحانه وتعالى። አብዛኛው ሰው ጋጋታዋ ሰዓት ላይ ጠባቧ ሰዓት ላይ ነው ትዝ የሚለው። ነዓም ኢብኑ ዑሰይሚን እንደሚሉት በዛ ሰዓት ላይ ዱዓው ለየት ያለ ቦታ ይኖረዋል። لأنك كلما اقتربت إلى آخر الصوم أو إلى غروب الشمس يضعف بدنك، فكلما ضعف بدنك استكان قلبك، وكلما استكان قلبك اقتربت إلى ربك، وكلما اقتربت إلى ربك قربك، وكلما قربك استجاب دعاءك። ቀኑን ሙሉ ጾም ላይ ሆነህ ዱዓ ብታደርግ ዱዓው ኢንሻአላህ መቅቡል ይሆናል። ወአስና الصيام ያሉት ለዛ ነው። በጾሙ መሃል ጾመኛ እስከሆንክ ድረስ በየትኛውም ጊዜ ላኪን عند الفطر ማፍጠሪያ ሰዓት ላይ የበለጠ ዱዓ ማድረግ ይጠበቅብሃል። ሰውነትህ ስለሚደክም በመሸ ቁጥር እየደከመ ይሄዳል። ሰውነትህ በደከመ ቁጥር ልብህም አብሮ ምን ይሆናል? ልብህም ይደክማል። ልብህ በደከመ ቁጥር ወደ አላህ ትቀርባለህ።
ደካማነትህን ታውቃለህ። ወደ አላህ በቀረብክ ቁጥር አላህ ያቀርብሃል። አላህ ባቀረበህ ቁጥር ዱዓህን ይሰማሃል። ስለዚህ ማፍጠሪያው ሰዓት ላይ ለየት ያለ ዱዓ ብታደርግና በዛ ሰዓት ብትጠነክር لا يستغرب፣ ችግር የለውም፣ ጥሩ ነው። لكن ቀኑን ሙሉ ልትረሳ አይገባም። ከሶላቶች በኋላ፣ በሶላቶች መሃል፣ بين الأذان والإقامة፣ ቁርአን ከቀራህ በኋላ፣ ወደ ስራ ስትሄድ፣ ከስራ ስትመጣ የዱዓ ወር ነው ረመዳን በአጠቃላይ ነው። ብቻ ተራዊህ ላይ ኢማሙ አሚን ሲል ዱዓ ሲያደርግ ብቻ ሊሆን አይገባም። ያንተ ዱዓ ደስ ትዝ የሚል ያ ዓም የሆነ ዱዓ ያንተ የልብህን የሓጃህን አያውቅም ኢማሙ፣ አጠቃላዩን ዱዓ ነው የሚያደርገው። አዱሓ እየሰገድክ፣ ሱና ሶላቶችን እየሰገድክ፣ ፈርድ እየሰገድክ ለራስህም ለወላጆችህም ለአጠቃላዩ ለኡማውም ዱዓ ልታደርግ ይገባሃል። በረመዳን ምድር ያደረግከውን ዱዓ አላህ እሺ ይልሃል። እሺ እንኳ ባይልህ ከሶስት አንዱ አታጣም። እማ አደጋ ይከላከልልሃል፣ ወይማ የጠየቀውን ይሰጥሃል፣ ወይማ ሊመጣ የነበረን በላ ያስቀርልሃል፣ ወይማ አላህ ዘንድ ሱብሓነሁ ወተዓላ ራሱን የቻለ አጅር ሆኖ ይጠብቃል፣ ዒባዳ ሆኖ ታገኘዋለህ። ስድስተኛው አልኢክታሩ ማብዛት፣ من الصدقة ሰደቃ ማብዛት፣ ወቲላወት الቁርአን ቁርአን መቅራትን ማብዛት፣ ወተፍጢር الصائሚን ጾመኞችን ማስፈጠር ማብዛትም ሌላ ራሱን የቻለ ከጾመኛ የሚጠበቅ ስራ ነው። ወሳኢሪ አዕማል البር ሌሎችም መልካም ስራዎችን ማብዛት ይኖርበታል። ሰደቃ ማብዛት ምንጊዜም ከሙእሚኖች የሚጠበቅ ነገር ነው። ሰደቃ የአላህን ቁጣ ያበርዳል። አላህ ዘንድ ሱብሓነሁ ወተዓላ እጥፍ ድርብ የሆነን አጅር እንድታገኝ ያደርጋል። የአቅምህን ያክል ልትሰጥ ይገባል። ብዙ ሰዎች መለገስን ሰደቃ መስጠትን ከሀብት ጋር ያያይዙታል። እኔ ምን አለኝና ነው የምሰጠው ይላል። ይብዛም ይነስ አላህ ከሰጠህ ስጥ። ለዚህ ነው አላህ ሱብሓነሁ ወተዓላ ወሚማ ረዘቅናሁም ዩንፊቁን ያለው። ወሚማ ረዘቅናሁም አላህ አልረዘቀህም? ረዝቆሃል። ነዓም የርዝቁ ደረጃው ሊበላለጥ ይችላል። አላህ ሱብሓነሁ ወተዓላ ከሪም ነው። ያለህ 100 ብር ሆኖ ወይም ያለህ 10 ብር ሆኖ አምስቱን ብር አውጥተህ ብትሰጥ አላህ ዘንድ ምን ተብሎ ይመዘገባል? አዕጣ ንስፈ ማሊሂ ግማሽ ሀብቱን የሰጠ ተብሎ ይመዘገብልሃል። ያለህን 10 ብር ግማሹን ብትሰጥ ማለት። ወሀከዛ ሰደቃውን እንድትሰጥ ያደረገህ ንያ የተስተካከለ ያማረ በሆነ ቁጥር አላህ ዘንድ የምታገኘው አጅር እንደዛው ያማረ ይሆናል። ሩበማ አንዱ 100,000 ሰጥቶ ሊሆን ይችላል። አንተ 1 ብር ሰጥተህ ሊሆን ይችላል። ያንተው 1 ብር አላህ ዘንድ የበለጠ ልትሆንና ትልቅ ቦታ ልታገኝ ትችላለች ከንያ አንፃር ነው። ኢዛ ላ ተሕቂረነ ምን አልማዕሩፊ ሸይአ ከመልካም ነገር ምንንም አትናቁ። ወለው አን ተልቃ አኻከ ቢወጅሂን ጠሊቅ ሙስሊም ወንድምህን በፈገግታ መገናኘትን እንኳ ግማሽ ቴምርን አሳልፈህ በመስጠት እንኳ በል ቤትህ ላይ ያለውን ወጥ ስትሰራ ውሃ ጨመር አድርገህ ሰርተህ ጎረቤትህን መጋበዝን እንኳ አትርሳ። ረሱል ሰለላሁ ዐለይሂ ወሰለም ኢዛ صنعت مرقة فأكثر ماءها وتعاهد جيرانك መረቅ ከሰራህ ውሃ ጨምርበትና ጎረቤቶችህን ጥራቸው አለ ሰላቱ ወሰላም። ጎረቤቶችህን ጠብቃቸው አለ ሰላቱ። ሌላውን ብታጡ የበግ ኮቴ እንኳ ቢሆን አሉ። ተመልከት ኢላ هذه الحد የሰደቃን ጉዳይ አክብደው ሲናገሩ የበግ ኮቴ፣ ኮቴ ማለት አጥንቱ ማለት ነው። ምንም ሰዎች ማይጠቀሙት ቆሻሻ ብሎ የሚጥሉት ወለው አን ተልቃ ቢወጅህን ጠሊቅ ምንም ማድረግ አልችልም፣ ምንም የለኝም። በምን ሰደቃ ስጥ? አላህ በሰጠህ ፊት፣ ፊት የሌለው የለም። ሰው ሆኖ ፊት የሌለው ብር የሌለው ሊኖር ይችላል። ጉልበት የሌለው ሊኖር ይችላል። ላኪን ፊት የሌለው ምላስ የሌለው የለም ሰው። إذن تصدق على المسلمين بماذا؟ بالتبسم وطلاقة الوجه። ይሄን ሁሉ ማድረግ ካልቻልክ በምን ሰደቃ አድርግ? بكف أذاك عنه ሰዎችን አዳ ከማድረግ በመታቀብ። ይሄን ሁሉ ማድረግ ካልቻልክ فأنت على خطر አደጋ ላይ ነው ያለው። الحياة مع الله سبحانه وتعالى رابحة دائما። ሙእሚን ከሆንክ أصل الإيمان አንተ ጋር ካለ ህይወት ከአላህ ጋር سبحانه وتعالى ትርፋማ የሆነ ንግድ ነው። ረመዳን ላይ ደግሞ የትርፍ በሮች ብዙ ናቸው። ረሱላችን ሰለላሁ ዐለይሂ ወሰለም ወደፊት እንደሚመጣው كان أجود بالخير من الريح المرسلة ከአውሎ ንፋስ የበለጠ ፈጣን ነበሩ ኸይር ነገር ላይ። ቁርአንን መቅራት በተመለከተም ይሄ እጅግ በጣም ብዙ ሊባልለት የሚገባ ጉዳይ ነው። ፈረመዳኑ ሸህሩ القرآن የቁርአን ወር ነውና ቀጥሎ የምናየው ሐዲስ አለ። ወተፍጢሩ الصائሚን ጾመኛን ማስፈጠርም የራሱን የቻለ ሰፊ ሊባልለት ትልቁ ብዙ ሊባልለት የሚገባ ጉዳይ ነው። ባስፈጠርከው ሰው ልክ አጅር ታገኛለህ። ባስፈጠርከው ሰው ልክ አጅር ታገኛለህ። አምስት ሰው ካስፈጠርክ የአምስት ሰው አጅር፣ 10 ሰው ካስፈጠርክ የአስር ሰው አጅር። ማስፈጠር ማለት ብዙ ጊዜ ሰዎች ምግብ ደግሶ ማብላት ይመስላቸዋል። ነዓም ይሄ ትልቅ ነገር ከቻለ ወይጥዒሙነ الطعام على حبه مسكينا ويتيما وأسيرا ተብሏል። أطعموا الطعام ተብሏል። ማንኛውንም ሰው ምግብ አብላ፣ ሀብታምም ይሁን ድሃም ይሁን ዘመድም ይሁን ባዕድም ይሁን አብለው አጅር ታገኝበታል። ረመዳን ላይ ሲሆን ደግሞ አጠቃላይ የሆነውን ምግብ የማብላትን አጅር ከማግኘት በተጨማሪ በረመዳን ምድር ሰው ማብላት ራሱን የቻለ አጅር አለው። ጾሞ ብሎ መጀመሪያ ወደ ሆዱ የሚገባው ያንተ ምግብ ሲሆን ደግሞ ሌላ ራሱን የቻለ አጅር አለው። በመሆኑ በ1 ሪያል ውሃ ገዝተህ አሊያ ደግሞ በንስፍ ሪያል ቴምር ገዝተህ ማፍጠሪያ ሰዓት ላይ በእኔ በዚች ውሃ አፍጥር፣ በዚች ቴምር አፍጥር ብለህ ብትሰጠው ይሄ ነገር ታገኘዋለህ። من فطر صائما فله أجره ብሏል ነብዩ። ጾመኛን ያስፈጠረ ሰው ለሱ አጅሩ አለው፣ የጾመኛው አጅር ምንም ሳይቀንስ ረሱል። ይሄ አንድ የተረሳ ያለ ጉዳይ ነው። ዛሬ ፍጡር እኔ ጋር ነኝ ይልሃል። ሰዎች ግን የሚመጡት መቼ ነው? بعد المغرب ነው። የት ያፈጥራሉ? እማ ቤቱ ያፈጥራል፣ ወይማ መስጂድ ያፈጥራል፣ ወይማ في الطريق ያፈጥራል። የመጡት ለግብዣ ነው እንጂ ለምን አይደለም? ለፍጡር አይደለም። إذن ፍጡር ከሆነ قبل المغرب አንተ ጋር መጥተው ማፍጠር አለባቸው። هكذا السنة። ወንድምህን አጅር አስከስበው፣ ወንድምህን አጅር አስከስበው፣ የአጅር ሰበብ ሁንለት። تعاون على البر والتقوى፣ ኸይር ነገር ላይ ተባበሩ። በተለይ በተለይ አቅመ ደካማ የሆኑ ረዳት የሌላቸው ኑሮ የከበዳቸው ሰዎችን እየፈለክ አስፈጥር። وعند الله جزاء عظيم للمحسنين والله يحب المحسنين። እነዚህ ምሳሌዎች ናቸው። وسائر أعمال البر ሌሎችም የመልካም ስራ አይነቶችን ረመዳን ላይ አብዛ። ረመዳን ወላሂ ሳታውቀው መጥቶ ሳታውቀው መሄድ ሊያልቅ የተወሰነ ቀናት ሲቀራቸው ነው ቁጭት የሚጀምር ሐቂቃ። ስለዚህ ከወዲሁ ተዘጋጅ። አላህን ሱብሓነሁ ወተዓላ ተውፊቅ ጠይቀው። እንግዳ ነው ረመዳን ሐቂቃ። ወዲያውኑ ይገባል። 2 3 4 ቀን እንደቆየ ምንም ሳታውቀው ሳምንት ይሆናል። ሱብሓነላህ 10 ቀን ይሆናል። አልዐሽሩል አውሰጥ ትገባለህ፣ አልዐሽሩል አኺር ትገባለህ። ጉዞ ይጀምራል። ፈያ ሸህረ ሲያሚ ፈደትከ ነፍሲ፣ ረመዳን ሆይ እባክህ ረጋ በል፣ ፈጥነህ አትውጣ። ምናልባት ዘንድሮ ተለያይተን ቀጣይ ዓመት ላይ ልንገናኝ ላንገናኝም እንችላለን። አንድ ያገኘውን እድል በአግባቡ ልትጠቀመው ይገባል ነው። በቂለ ወቃል ልታበላሸው አይገባም። ለውጡ የምግብ ብቻ ለውጥ ሊሆን አይገባም ነው። ሳይር አዕማል البر ብዙ የመልካም ስራ እድሎች አሉ። እነዚያን እድሎች ልትጠቀምበት ይገባል። عن ابن عباس رضي الله عنهما አብዱላህ ኢብን አባስ ከነቢ ባስተላለፉት ሐዲስ قال كان رسول الله ነብዩ ነበሩ أجود الناس بالخير ኸይር ስራ ላይ በጣም ጠንካራ ነበሩ፣ ፈጣን ነበሩ። وكان أجود ما يكون في رمضان ረመዳን ላይ ከመቼውም በላይ ጠንካራ ይሆኑ ነበረ። በተለይ حين يلقاه جبريل ጅብሪል በሚገናኛቸው ጊዜ። وكان جبريل ጅብሪል ደግሞ ነቢዩን صلى الله عليه وسلم يلقاه ይገናኛቸው ነበር في كل ليلة من رمضان። الله أكبر። ረመዳን ላይ በየሌሊቱ ነቢዩን ይገናኛቸው ነበር። ምንድነው የሚያደርጉት? فيدارسه القرآن ቁርአንን ይማማሩ ነበር። قال رسول الله صلى الله عليه وسلم የአላህ መልእክተኛ حين يلقاه جبريل ጅብሪል በሚያገኛቸው ጊዜ ከጅብሪል በሚገናኙበት ጊዜ أجود بالخير ኸይር ስራ ላይ ብርቱ ናቸው፣ ፈጣን ናቸው። من الريح المرسلة ከአውሎ ንፋስ የበለጠ። هذا حديث صحيح أخرجه البخاري ومسلم። የረሱሉ ሓል ይሄን ይመስል ነበር ረመዳን። فما حالنا فما حالنا ምን ጊዜም ቢሆን ነቢ صلى الله عليه وسلم ኸይር ስራ ላይ ጠንካራ ናቸው። ረመዳን ሲመጣ ግን የበለጠ ጠንካራ ይሆናሉ። የበለጠ ደግሞ ረመዳን ወቅትም ጠንካራ የሚሆኑት ከወዳጃቸው ከጅብሪል ጋር ሲገናኙ፣ ሲዘገይባቸው ይናፍቃቸዋል። ዘገየህ እኮ ናፈከኝ ሁሉ ሲሉት እኔም የበለጠ ናፍቀኸኛል ይላቸዋል ረሱል عليه الصلاة والسلام። وما نتنزل إلا بأمر ربك እንዳሉ የሰው ልጆች አለቃና ምርት፣ የመላእክቶች አለቃና ምርት፣ የወሮች ሁሉ አለቃና ምርት፣ የከላሞች ሁሉ አለቃና ምርት አንድ ጊዜ ላይ ሆነው አላህን ስብሓነሁ ወተዓላ ማስታወስና አላህን መገዛት ትልቅ የሆነ ኒዕማ ነው። فكيف بتلاوة يتلوها رسول الله صلى الله عليه وسلم على جبريل في شهر رمضان في ليله المبارك سبحانه وتعالى። إذن ከረመዳን ሱናዎች አንዱ ልብን ወደ ቁርአን ሰብስቦ ቁርአንን መማማር ነው፣ መቅራት ብቻ አይደለም። ሙዓረዳ ነው። ሙዓረዳ ማለት ኢብኑ ሐጀር ረሒመሁላህ ተዓላ ፈትህ ላይ እንደጠቀሱት አንዴ አንተ ማንበብ ፊት ለፊት ያለው ሰው ማድመጥ፣ ሌላ ጊዜ ደግሞ እሱ መቅራት አንተ ማድመጥ ማለት ነው። ጅብሪል ነቢ ላይ ሰለላሁ ዐለይሂ ወሰለም ይቀራል፣ ነቢዩ ያደምጣሉ። በተራው ደግሞ ነቢ ሰለላሁ ዐለይሂ ወሰለም ይቀራሉ፣ ጅብሪል ያደምጣል። ይሄ ነው ሙዓረዳ ማለት። ረመዳን ላይ ቁርአን ልታበዛ ይገባሃል። ለዛ ቀደምቶች ወደ ቁርአን ነበር የሚዞሩት። ረመዳን ሲመጣ ሐዲስን የሚያስቀሩ የነበሩ፣ ፊቅህን የሚያስቀሩ የነበሩ፣ ሌሎችንም የትምህርት አይነቶች የሚያስቀሩ የነበሩ ረመዳን ሲመጣ ያቆሙታል። ከነሱ ውስጥም በቀን ሁለት የሚያኸትሙ ነበር። ከነሱ ውስጥም በቀን አንድ የሚያኸትሙ ነበሩ። በየሶስት ቀን የሚያኸትሙ ነበሩ። በየሰባት ቀን የሚያኸትሙ ተቆጥረው አያልቁም። በየሰባት ቀን የሚያኸትሙ ተቆጥረው አያልቁም። ሩበማ በሰባት ወር አንድ የማያኸትማሉ፣ በዓመት አንድ የማያኸትማሉ፣ በወር ሁሉ የሚያኸትሙ እጅግ በጣም ናድሮች ናቸው። ረመዳንም ሲመጣ ሓላቸው አይቀየርም። ረመዳን የገባ ሰሞን ላይ ይነሽጣሉ። አንድ ጁዝ ሁለት ጁዝ ይቀራሉ። ከዛ በኋላ እዛው ይቆማል። ይሄ ሕርማን ነው ሐቂቃ። የኸይር ስራ በሮች የተከፈቱበት ወቅት ላይ አለመጠንከርና አሕዋልን አለመቀየር ሕርማን። ረመዳን ላይ ከኪስ ቁርአን ሊጠፋ አይገባም። ባገኘው አጋጣሚ ሁሉ ቁርአን ልትቀራ ይገባሃል። የቁርአን ወር ነውና። ከመጨረሻው በፊት ያለው بل قبل أخيرين الاجتهاد መበርታት في صلاة الليل የሶላት الليل ላይ ወይም ደግሞ የሌሊት ሶላት ላይ وبالأخص በተለይ في العشر الأواخر የመጨረሻ 10 ቀኖች ላይ من رمضان ከረመዳን ወር ውስጥ። فعن عائشة رضي الله عنها አይሻ አላህ ስራውን ይውደድለትና كان النبي ነብዩ ነበሩ إذا دخل العشر የመጨረሻው 10 ቀናት ሲገቡ شد مئزره ሽርጣቸውን አጥብቀው ያስሩ ነበረ። وأحيا ليله ሌሊቱን በሙሉ በዒባዳ ሕያው ያደረጉት ነበረ። وأيقظ أهله ቤተሰባቸውንም ይቀሰቅሱ ነበር። ولعموم قوله صلى الله عليه وسلم እንደዚሁ ነብዩ የተናገሩት አጠቃላይ ሐዲስ ውስጥም ስለሚገባ ምን የሚለው ሐዲስ ላይ من قام رمضان ረመዳንን የቆመ إيمانا አላህ ዋጅብ እንዳደረገው አምኖ واحتسابا አጅርንም ከአላህ ፈልጎ ረመዳንን የሰገደ ያሳለፈ ሰው غفر له ما تقدم من ذنبه ከዛ በፊት ያለፈው ወንጀሉ ይማርለታል፣ ይሰረዝለታል። በአጠቃላይ ጾመኛ በረመዳን ወር ሊጠብቃቸው ከሚገቡ አደቦች አንዱ፣ ስርዓቶች አንዱ፣ ትኩረት ሊሰጣቸው ከሚገቡ ነገሮች አንዱ ሌይል መስገድ። ሌይል ማለት ከኢሻ ሶላት ጀምሮ ሱብሂ እስኪገባ ድረስ የሚሰገድ ሶላት ሁሉ ምን ይባላል? ሶላት ሌይል ይባላል። ሶላት ዒሻ ከተሰገደ ጀምሮ ሀገር ውስጥ ነዋሪ ሆነህ በወቅቱ መስገድ፣ መንገደኛ ሆነህ ዒሻን ከመግሪብ አስቀድመህ ስገደው። ዒሻ ከተሰገደበት ጊዜ ጀምሮ ሱብሂ አዛን እስኪባል ድረስ የሚሰገድ ሶላት ሌይል ይባላል። በላጩና የተሻለው የሌሊቱ አንድ ሶስተኛው ሲቀር የሚሰገደው ሰላት፣ ሌሊቱ 12 ሰዓት ከሆነ 8 ሰዓት ላይ የሚሰገድ ሰላት ማለት ነው። ሌሊቱ 12 ሰዓት ከሆነ 8 ሰዓት ላይ ተጀምሮ የሚሰገደው ደግሞ ከዛ ጊዜ ጀምሮ እስከ ሱብሂ ባለው የሚሰገድ ሰላት ነው። ረመዳን ላይ አልሐምዱሊላህ ረቢል ዓለሚን ለሙስሊሞች ገር በሆነ መልኩ በተራዊህ ይሄን ነገር ተግባራዊ ማድረግ ይቻላል። ተራዊህ ስገድ። من قام مع الإمام حتى ينصرف كتب له قيام ليلة። ኢማሙ ጨርሶ እስኪሄድ ድረስ ከኢማሙ ጋር አብሮ የሰገደ ሰው ሌሊቱን በሙሉ ሲሰግድ እንዳደር ይቆጠርለታል። ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አሕመድ ረሒመሁላህ ተዓላ በዚህ ሐዲስ መሰረት ከአሰጋጁ ጋር ይሰግዱና እዛው ቁጭ ይላሉ። ሐታ ሰዎች ሁሉ ጨርሰው ከወጡ በኋላ ኢማሙ ተነስቶ ከወጣ በኋላ ተከተለው ይላል። قالوا يتأول هذا الحديث ከኢማም ጋር የሰገደ ኢማሙ እስኪጨርስ ድረስም የቆየ ሌሊቱን በሙሉ ሲሰግድ እንዳደር ይቆጠራል። ሁለት ረካ ይሰግድና ጥሎ ይሄዳል። አራት ይሰግድና ጥሎ ይሄዳል። በል አንዳንዴ አንድ ሲቀር ብቻ ረካቴን ሲቀር ጥሎ ይሄዳል። ሌላ ጊዜ ደግሞ ዊትሯ ስትቀር ጥሎ ይሄዳል። بينما يصبر دقائق معدودة ويظفر بأجر قيام ليل ولو صبر قليلا ولو أنهم صبروا حتى تخرج إليهم لكان خيرا لهم። ኢማሙ እስኪጨርስ ድረስ ስገድ። አንዳንድ ጊዜ በኋላ ዊትር ሰግዳለሁ ብለው ጥለው ይሄዳል። لا تفعل አታድርግ። ከኢማሙ ጋር አብረህ ስገድ፣ ዊትሩን ከኢማሙ ጋር ስገድ። ኋላ ላይ ተነስተህ ስትሰግድ ሁለት ሁለት ረካ ስገድ፣ ዊትሩን አትድገመው። لأنه لا وتران في ليلة በአንድ ሌሊት ሁለት ዊትር የለምና። ይሄ አይደለም ችግሩ። غالب الناس ዊትር ሱና ነው ማለት ተራዊህ ሱና ነው፣ እኔ በኋላ ቤት ሰግዳለሁ ይላል። الغالب ነፍስያው ታሸንፈዋለች፣ ተኝቶ ያድራል። ከኢማሙ እንኳ ብሰግድ ይበቃኛል አትበል። ሙእሚን ኸይርን አይጠግብም። ከኢማሙ ጋር ሰግደህ ወደ ቤትህ ስትገባም ክፍት ሰዓት ስታገኝ በተለይ የዘመኑ በሽታ ሞባይል ሊወስድ አይገባም፣ net ሊወስድ አይገባም፣ ዲሽ ሊወስድ አይገባም። ረመዳን የእነዚህ ወሮች አይደል። ከእንዲህ አይነት ነገሮች ሁሉ ረመዳንን አጥረው ጠብቀው ባገኘህ አጋጣሚ ባገኘው ፍርሳ ኸይር ስራ ስራ፣ ኸይርን ስራ ወደ አኺራ አስቀድም። وما تجدوا من خير تجدوه عند الله ተብሏል። በተለይ በተለይ ደግሞ العشر الأواخر ላይ ሌሊቱን በሙሉ ነቢ ሰለላሁ ዐለይሂ ወሰለም እየሰገዱ ያድሩ ነበር። ሽርጣቸውንም ከፍ አድርገው ይታጠቁ ነበር። ይሄ كناية عن الجد والاجتهاد ይላል። ሽርጣቸውን ከፍ አድርገው አጠንክረው ይታጠቁ ነበር ማለት በጣም ይጠነክሩ ነበር ማለት ነው። ወሀከዛ ቤተሰባቸውንም ይቀሰቅሱ ነበር፣ ሌላ ጊዜ የማያደርጉትን ያክል ማለት ነው። ስምንተኛው አልኢዕቲማሩ ዑምራ ማድረግ ነው። ሊቀውሊህ ነብዩ ስላሉ عمرة في رمضان ረመዳን ላይ ዑምራ ማድረግ تعدل حجة ሐጅን ያክላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው ደግሞ ከኔ ጋር ሐጅ እንደማድረግ ይቆጠራል ብለዋል ሰለላሁ ዐለይሂ ወሰለም። እዘን አንዱ የረመዳን ሱና አሊያ ደግሞ ጾም ላይ ያለ ሰው ሊጠብቃቸው ከሚገቡ ነገሮች መሃል አንዱ በረመዳን ዑምራ ማድረግ። ፈዲላው ምንድነው? ሐጅን ያክላል። በሌላ ዘገባ ከረሱል ጋር ሰለላሁ ዐለይሂ ወሰለም ሐጅ ማድረግን ያክላል። ከዚህ በመነሳት ረመዳን ላይ ሄጄ ዑምራ ካደረኩኝ ሐጅን እንዳደረኩኝ ይቆጠራል ብሎ የሚቀር ሰው ሊኖር ይችላል። ዛሂር አልሐዲስ ነው ማለት ነው። የተፈለገው አይደለም። ስንትና ስንት ይሄን ይተካ የተባለ ነገር ግን ማይተካ ነገር አለ። መሰለን ጠዋት ጠዋት 10 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው ባሪያ ነፃ እንዳወጣ ይቆጠርለታል ተብሏል። በሆነ ምክንያት አንተ ባሪያ ነፃ አውጣ ብትባልና ባሪያን ነፃ የማውጣት ግዴታ ቢኖርብህ ጠዋት ቁጭ ብለህ 10 አይደለም 100 ጊዜ لا إله إلا الله وحده لا شريك له ብትል ባሪያ ነፃ ማውጣቱን ያስቀርላል። ያክላል ማለት ከምን አንፃር ነው? ከአጅር አንፃር እንጂ ከግዴታነት አንፃር አይደለም። ረመዳን ላይ ሐጅ ያደረገ ሰው ማነው ዑምራ ያደረገ ሰው እንደ ረመዳን ይቆጠርለታልና የሐጅ ወጪ ለምን አወጣለሁ፣ የሐጅን ዘሕማ ለምን እጋፈጣለሁ ለአኺሪ ብሎ ረመዳን ላይ ሄዶ طبعا ሐጅ የሚያደርግ እንዳይኖር ዛሂር የሆኑ ሰዎች አሉ። አንዳንዴ በድሮ ዘመን የፍቅህ ዛሂርዮች ናቸው። በአሁን ጊዜ ግን ሙተዓሊም የሆኑ ጃሂልዮች አሉ። ክታብ አንስቶ ቅድም አድርጎ ያነበልሃል። ከዛ በኋላ ሽንጡን ገትሮ ይከራከራል። ነቢያችን ሰለላሁ ዐለይሂ ወሰለም በረመዳን ዑምራ ማድረግ እንደምንድን ነው ብለዋል? እንደ ሐጅ በቃ ብለዋል። ከነቢዩ የበለጠ የሚያውቅ ማንም የለም። هذا هو كلام الفقهاء، هذا هو كلام الرسول። ዑለማዎች ለፍተው ደክመው ኢጅቲሃድ አድርገው የደረሱበትን ኢጅማዕና የፍቅህ ውጤት ከምንም አይቆጥረው። ይሄ ጁርአ ነው ሐቂቃ። ዕልም ቤት አለው። ያ ቤትም ደግሞ ምን አለው? ቁልፍ አለው። ቁልፍ ያለው ማን ጋር ነው? ዑለማዎች ጋር ነው። ስንትና ስንት ዛሂር የሆኑ ሐዲሶች አሉ። በዛሂሩ ከሄድክ ለአደጋ ያጋልጣል። ሆኖም ረመዳን ላይ ዑምራ ማድረግ ሱና ነው። خلافا لبعضهم الذين يقولون لا ميزة للعمرة في رمضان ረመዳን ላይ ዑምራ ማድረግ ምንም አይነት ሚዛ የለውም የሚሉ ሰዎች አሉ። ግን ራጂሑና ሰሒሁ ረመዳን ላይ ዑምራ ማድረግ ራሱን የቻለ ሚዛ አለው፣ ሱና ነው። ነገር ግን 27ኛውን ሌሊት ጠብቆ ማድረግ ራሱን የቻለ ሱና የለም ወይም ደግሞ ሚዛ የለም። ብዙ ሰዎች ከረመዳን አወል ጀምሮ እስከ 27ኛ እስከ 26ኛው ድረስ በሰላም ይኖሩና 27ኛው ሌሊት ሲገባ ሐረሙን ያጨናንቁታል። لماذا ሲባሉ ليلة السابع والعشرين لا ليلة السابع والعشرين أرجى ليلة بالنسبة لليلة القدر ولكن لم يرد فضل للاعتمار فيها። 27ኛው ሌሊት ላይ ዑምራ ማድረግ ራሱን የቻለ አጅር አለው የሚል ሐዲስ የለም። ነብዩ ሰለላሁ ዐለይሂ ወሰለም 27ኛው ሌሊት ላይ ዑምራ አላደረጉም፣ አርጉም ብሎ አልገፋፉም። በጥቅሉ ብቻ ረመዳን ላይ አርጉ ብሏል። ሳይመቸው ቀርቶ የተመቸው 27ኛው ቀን ላይ የሆነ ሰው ቢያደርግ ችግር የለም። ላኪን በ27ኛው ቀን ማድረግ አለው ብሎ መሄዱና ማድረጉ ሐረምን ማጨናነቁ ተገቢ አይደለም። ዘጠነኛው ቀውሉ ነቢ ሰለላሁ ዐለይሂ ወሰለም ማለታቸው إني صائم لمن شتمه፣ የሆነ ሰው ከሰደበህ ትርፍ ቃል ከተናገረ إني صائم ነው ማለት አለብህ። ይሄም አንዱ ጾመኛ ሊጠብቀው የሚገባ አደብና ስርዓት ነው። አዱንያ ሷሊሑንም ጣሊሑንም ይዛለች። አዱንያ ላይ ስትኖር ሰብር ያስፈልጋል፣ ትዕግስት ያስፈልጋል። ረመዳን ሁሉ ገብቶ መላሳቸው አደብ የማይዝ ሰዎች አሉ። በምላሳቸው ሰውን የሚተርቡ፣ ሰውን የሚያነውሩ፣ የሚያሙ፣ ስሙን የሚያጠፉ ለአኺራ አልፎ ሁሉ ፊት ለፊት ሁሉ ያልሆነ ነገር የሚናገሩ ሰዎች ይኖራሉ። አንዳንዴ ሸይጣን የሰውን ልብስ ለብሶ ይንቀሳቀሳል። ረመዳን ላይ ሸይጣን ታስሮ የለም ወይ? ከየት መጥቶ ነው ሸይጣን ሰዎች እንደዚህ የሚገፋፋው? الجواب إنما يصفد المردة منهم، إنما يصفد المردة منهم። ሸይጣን የሚታሰረው ጉልበተኛ የሆኑት ናቸው፣ ኃይለኛ የሆኑት ናቸው፣ አስቸጋሪ የሆኑት ናቸው። አማ ደካማው አንተ ሙእሚን ነህ፣ ሙእሚን ቀውይ ነው፣ ከሱ ጋር ተፋልመህ ማሸነፍ አለበት ብሎ ምን ይሆናል? ይተዋል። ስለዚህ በጣም ደካማ ከመሆንህ የመጣ ደካማ የሆነ ሸይጣን ሊያሸንፍ ይችላል። ላኪን ቀውይ ከሆንክ እነዚህ ብዙም አይጎዱም ተብለው ከስር የዳኑት ሊጎዱህ አይችሉም። ኢነማ ሊጎዱ የሚችሉት ማንን ነው? ከነሱ የበለጠ ደካማ የሆነ إن كيد الشيطان كان ضعيفا ተብሎ إن كيد الشيطان كان ضعيفا ተብሏል። ከዛ በጣም ضعيف የሆኑ ሰዎች አሉ፣ የረመዳንን ክብር ማይጠብቁ። የጾመው ሆዳቸው ብቻ ነው፣ ምላሳቸው ጾም አያውቅም፣ አይናቸው ጾም አያውቅም። ሰሓባዎች رضوان الله عليهم إذا صمت فليصم سمعك وبصرك ብለው ነው። ስትጾም ምላስህም ይጹም ጆሮህም ይጹም አይንህም ይጹም ብለው ነው። ይሄን ህግ ማይጠብቁ ሰዎች አሉና አንዱ ድንበር አልፎ ቢሰድብህ إني صائم ብለው። وذلك ይሄም ሱናን የተባለበት ምክንያት لقوله ነብዩ ስላሉ ነው። وإذا كان يوم صوم أحدكم አንዳችሁ በጾመ ቀን فلا يرفث ከግብረ ስጋ ግንኙነት ጋር ግንኙነት ያለውን ንግግር አይናገር፣ ولا يصخب እንዳይጮህ፣ فإن سابه أحد አንድ ሰው ቢሰድበው أو قاتله ወይም ደግሞ ለሸር ቢፈልገው አሊያ ደግሞ ቢራገመው فليقل ይበል إني امرؤ صائم እኔ ጾመኛ ሰው ነኝ ይበል። የሆነ ሰው ቢሰድብህ አሊያ ደግሞ በመጥፎ ቢፈልግህና ተንኮል ቢፈልግ ነገር ቢፈልግህ إني صائم እኔ ጾመኛ ነኝ ይበል። ቡኻሪና ሙስሊም የዘገቡት ሐዲስ ነው። إذن ጾም ላይ ስትሆን መላ ሰውነት አብሮ ሊጾም ይገባል። ሌላ ጊዜ እንኳን ለራስህ መከላከል ይቻላል። لا يحب الله الجهر بالسوء من القول إلا من ظلم። መጥፎ ቃልን መናገር አላህ አይወድም የተበደለ ሰው ካልሆነ በስተቀር ብሏል። ያኔ የሆነ ሰው ቢሰድብህ መስደብ ትችላለህ በመሰረቱ ማለት ነው። ላኪን አፍ ማለቱ የተሻለ። ላኪን ረመዳን ላይ ሌላ አይደለም፣ ነገር ሁሉ ይቀየር። ምግብና መጠጥ እንቅልፍ ብቻ አይደለም የሚቀየር፣ በርናመጅህ አህዋልህ በሙሉ ሊቀየር ይገባል። የሆነ ሰው ቢሰድብህ አሊያ ቢረግምህ አሊያ ደግሞ የኃይል እርምጃ ሊወስድብህ ቢፈልግ ምን በለው? إني امرؤ صائم እኔ ጾመኛ ሰው ነኝ። ጾመኛ ከሆነ ይገባል። ራቀው፣ ሽሸው። ኢማሙ ነወዊ رحمه الله تعالى እንደጠቀሱት የጾመው ጾም ፈርድ ከሆነ በግልጽ እኔ ጾመኛ ነኝ በለዋል። ድምፁን ጮክ አድርጎ ምን በለው? እኔ ጾመኛ ነኝ በለው። የጾመው ጾም ሱና ጾም ከሆነ ግን በነፍሱ ብቻ ምን ይበል? إني صائم ብሎ ዞር ይበል። ሪያ ውስጥ እንዳያስገባ፣ ይውልኝ ውስጥ ይስሙልኝ ውስጥ እንዳይገባ ማለት። በጭራሽ ሰውየው ማያቅና ማይረዳው ከሆነ ንያውን ከማስተካከል ጋር መልስ መስጠት አቅቶኝ አይደለም እኔ ጾመኛ ስለሆንኩኝ ነው ቢለውና መልእክት እንዲደርሰው ቢያደርግ የተሻለ ነው። ዝም ሲለው ሌላ ነገር እንዳይመስለው። ጨዋ የሆነ ሰው ስታከብረው ይከብራል። ላኪን ለኢም የሆነ ሰው ወራዳ የሆነ ሰው ዝም ስትለው ይብስበታል። ኢዛ ሸሪዓዊ መልስ ያስፈልጋል። إني صائم ብሏል፣ እኔ ጾመኛ ነኝ ብሏል። ሁኔታው ካስገደደ ጮክ ብለህ ትለዋለህ። هذا والله تعالى أعلم። እዚህ ላይ ይብቃንና بإذن الله تعالى ነገ መግሪብ ቀደም ብላችሁ እዚሁ አካባቢ ሰግዳችሁ ለማክተም እንሞክራለን። والله أعلم። السلام عليكم ورحمة الله وبركاته።